بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد صلى الله عليه وعلى آله وأصحابه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. المجلس 27 في نوع الثاني من أسباب دخول النار. እሳት ውስጥ እንድንገባ መሰረትና ምክንያት ሊሆኑ የሚችሉ ስራዎች፣ ልንጠነቀቃቸው የሚገቡ፣ አንድ ሙእሚን ሊርቃቸው የሚገቡ የሆኑ ተግባራቶች እያየን እንገኛለን። ኢብኑ ዑሰይሚን ረሒመሁላሁ ተዓላ ሐቂቃ በዚህ ኪታብ ላይ የሚያወሷቸው ነጥቦች በጣም አስተማሪ፣ ገሳጭ እንዲሁም ወሳኝ ናቸው። ርዕሱ መጃሊስ ሸህር ረመዳን ነው። ነገር ግን ከዚያ ጋር ተያያዥ የሆኑ ያነሷቸው ነጥቦች በጣም የሚገርሙ ናቸው። ትላንት እስከ 8 ያሉ ሰበቦች አይተናል። ዛሬ ሰበቡ ታሲዕ ዘጠነኛውን ምክንያት ሰበብ የምናይ ይሆናል። እሳት ውስጥ የሚያስገቡ አላህ ካልማረው ማለት ነው። ወኢላ አላህ ከማረው ከመጀመሪያው ሊምራቸው የሚችሉ ወንጀሎች ናቸው። ምክንያቱም ከባኢር ስለሆኑ ተሕተ መሺአቲላህ ይገባሉ። ሆኖም ግን አላህ ይማረን አይማረን የምናውቀው ነገር የለምና አላህ ገፉሩ ረሒም ነው፣ መሐሪ ነው የሚል አባባል እንዳይሸውደን። ነዓም አላህ ገፉሩ ረሒም ነው። ግን ለማን አላህ መሐሪና አዛኝ? ከወንጀል ለሚርቅ፣ ተውበት ለሚያደርግ ነው፣ መልካም ለሚሰራ ነው። አላህ ገፉሩ ረሒም ነው፣ ግን ሰበቡ አስገኘህ ወይ ነው። አላህ ይምርህና ያዝንልህ ዘንድ ምን ሰበብ አስገኘህ? አንድ ሰው ምን ሰበብ አስገኝቶ ነው አላህ ገፉሩ ረሒም ሊል የሚችለው? ብዙ ሰዎች ይህን የሚሉት ወንጀል እየሰሩ ነው። አላህን እያመጹ ተው ተመለሱ ሲባሉ አላህ ገፉሩ ረሒም ነው ይላል። ጠይብ፣ ይህ ሳይሆን ወከዛሊከ ሸዲዱል ዒቃብ መሆኑ ማስታወስም አስፈላጊ ነው። አላህ ለሚያምጹት ወደሱ ለማይመለሱት ማለት ነው። ገፉሩ ረሒም ነው፣ አዛኝ ነው፣ ሰበቡ ለሚያደርሱ፣ ተውበት ለሚያደርጉ፣ ራሳቸው ከወንጀል ለሚጠብቁ፣ ወደሱ ለሚመለሱ። ስለዚህ አንድ ሰው ሰበብ ሳያደርስ፣ መልካም ሳይሰራ፣ ከመጥፎ ሳይርቅ፣ ለዚያው መጥፎ ነገር እየሰራ ወንጀል እየሰራ አላህ ገፉሩ ረሒም ነው ማለቱ የተሳሳተ ነው ማለት ነው። ይሄ ትክክል አይደለም፣ እንዲዘናጋ ያደርገዋል አንድ ባሪያ። በል እንደውም ወንጀል ላይ ሲሆን ሊፈራ ይገባል። አላህ ሸዲዱል ዒቃብ ቅጣት ብርቱ እንደሆነ ሊያስታውስ ይገባል ማለት ነው። ስለዚህ ዛሬ ሰባተኛው የምናየው ሰበብና ምክንያት አልግሹ ማጭበርበርና ማታለል ለራዕያ ለሚጠብቃቸው ለሆኑ አካላቶች፣ ለሚያስተዳድራቸው የሆኑ አካላቶች ማለት ነው። ረዕያ ብሎ ማለት አንድ ሰው የሚጠብቃቸው የሚያስተዳድራቸው የሆኑ ሰዎችን ማጭበርበር። ግሽ በየትኛውም ሁኔታ የተከለከለ ነው ማጭበርበር። ነቢዩ ዓለይሂ ሰላቱ ወሰላም መን ገሸና ፈለይሰ ሚና፣ እኛ ያታለለ ከኛ አይደለም ብለዋል። አይ የሙስሊሞች አኽላቅ አይደለም፣ የሙስሊሞች ስነ ምግባር አይደለም ማጭበርበር ማታለል ማለት። ሙስሊም አያጭበረብርም፣ አያታልልም፣ ከእውነተኝነት ጋር ይጋጫል ማለት ነው። ስለዚህ ግሽ ማጭበርበር ማታለል ከሙስሊሞች አኽላቅ አይደለም። ለይሰ ሚን ሻእኒል ሙእሚን የሙእሚን ሁኔታ ባህሪ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ለዛ ነው ሚነል ከባኢር እንደሆነ የገለጹት ማለት ነው። በዚህ መልኩ መን ገሸና ፈለይሰ ሚና ከኛ አይደለም አሉ። ከኛ አይደለም ማለታቸው ነቢዩ ዓለይሂ ሰላቱ ወሰላም አይ ሚነል ከባኢር መሆኑ ይጠቁማል ማለት ነው። ስለዚህ ማጭበርበር የተከለከለ ነው። ግን ሊረዕያ የሚጠብቃቸው የሚያስተዳድራቸው የሆኑ አካላቶች ሲሆን ደግሞ ነገሩ የከፋና የከበደ ይሆናል ማለት ነው። አላህ Subhanahu Wa Ta'ala አስጠብቆታል፣ የሆነ ስልጣን ሰጥቶታል፣ ይብዛም ይነስም። ከዚያ እነዚያን የሚያስተዳድራቸውና የሚቆጣጠራቸው የሆኑ አካላቶች ፍትሃዊ መሆን ለነሱ ይገባዋል። ለነሱ ምክር ሊለግሳቸው ቅናቸው መንገድ ሊያመላክታቸው ይገባል። ግን አጭበረበራቸው፣ በተቃራኒ ሆነላቸው። ይሄ እሳት ውስጥ እንዲገባ ያደርገዋል ማለት ነው። ምክንያቱም አንተ እየመራሃቸው እየተቆጣጠርካቸው አንተን ነው የሚከተሉት፣ ለኛ ጥሩ ነው የሚያስበው ነው የሚሉት። ስለዚህ አንተ በዚያ ሰዓት ላይ ለነሱ ታማኝ መሆን ነው ያለብህ። ለነሱ ማለት ማጭበርበር የለብህም። ቅናቸው መንገድ ማመላከት አለብህ፣ መጠቆም አለብህ፣ መምከር አለብህ። ይህን ሳታደርግ ግን በተቃራኒ ከሆነ غش للرعية ይባላል ማለት ነው። ወዐደሙ النصح እነሱን ያለ መምከር፣ ወዐደሙ ኑስሕ እነዚህ የሚያስተዳድራቸው አካላቶች ያለ መምከሩ ለሁም ለነሱ ማለት ነው። بحيث يتصرف تصرفا ليس في مصلحتهم ولا مصلحة العمل። بحيث يتصرف አንድ ሰው ምሳሌ ይስራራ ያኔ ይኗኗራቸውን ይመስል ማለት ወይም ደግሞ ከነሱ ጋር ያለው መስተጋብር ተሰሩፈን መስተጋብር ነው ወይም ደግሞ ሁኔታ ነው። ليس في مصلحتهم የነሱ መስለሐ የነሱ ጥቅም በሚያመጣ መልኩ አይደለም። ከነሱ ጋር ያለው ሙዓመላ ግንኙነት ተሰሩፍ ከነሱ ጋር ያለው ግንኙነት ወይም በሚያዛቸው ነገር በሚከለክላቸው ነገር በሚቆጣጠርና እነሱን ማለት ነው በሚያስተዳድርበት በሆነ ሰዓት ላይ ከነሱ ጋር ያለው ተሰሩፍ እንቅስቃሴ ሁኔታው ለይሰ ፊ መስለሐቲሂም የነሱ መስለሐ የነሱ ጥቅም ባማከለ መልኩ አይደለም። ስለዚህ ይሄ ከሆነ በዚያ መልኩ ስልጣን አለኝ፣ አስተዳዳሪ ነኝ፣ እነሱን መሪ ነኝ፣ ተቆጣጣሪ ነኝ ብሎ የነሱ መስለሐ ማለት ነው እያስወገደ የነሱን ጥቅም እያነሳ ለሱ ብቻ ጥቅም የሱ ክብር ብቻ የሚጨነቅ ከሆነ የሚያስተዳድራቸው ሰዎችን ማለት ነው መስለሐ የነሱን ጥቅም ችላ የሚልና ጥቅማቸው የሚያጎልባቸው ከሆነ ይህ ማለት ነው እዚህ ውስጥ ይገባል ማለት ነው። ወላ መስለሐት العمل ለስራው ማለት ነው ለሚሰራው ስራ መስለሐ ጥቅም ሳይሆን ለራሱ ብቻ ወይ ለስልጣኑ ወይ ለክብሩ ለዝናው ብቻ ነው የሚጨነቀው እንጂ እነዚህ የሚያስተዳድራቸው የሚቆጣጠራቸው አካላቶች እንዴት ይስተካከላሉ፣ እንዴት ማለት ነው ቅናቸው መንገድ እመራቸዋለሁ፣ እንዴት በጥሩ መንገድ ላይ ቀጥል አደርጋቸው እችላለሁ የሚለው ነገር ያንን አያሳስበውም። የስራው የሚሰራው ለሆነው ስራ በእነሱ ላይ የሚያከናውነው ለሆነው ነገር መስተካከል አያስጨንቀውም። የሚያስጨንቀው ሌላ ነገር ነው። ስለዚህ ይህ ከሆነ غش للرعية ይባላል። እነሱን አጭበርብሯል፣ እነሱን አታሏል። ነገ አላህ ፊት የሚጠየቅ ይሆናል፣ እሳትም ለመግባት ሰበብ ይሆናል ማለት ነው ይህ ተግባር። لحديث معقل بن يسار رضي الله عنه قال معقل بن يسار የተባለው ሰሐቢ አላህ መልካም ስራ ይውደድለትና قال እንዲህ አለ፣ سمعت النبي صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰማኋቸው አለ። ما من عبد አንድ ባሪያ አይኖርም አሉ። ማ አፍራሽ ናት፣ ምክንያቱም ኢላ ሚል ስለመጣ። ما من عبد ማንኛውም ባሪያ አይኖርም يسترعيه الله አላህ የሚያስጠብቀው ማለት ነው። አላህ ጠባቂ የሚያደርገው አስተዳዳሪ የሚያደርገው መሪ የሚያደርገው ማንኛውም ባሪያ አይኖርም። على رعية የሚጠብቃቸው በሆኑ ሰዎች ላይ በሚጠብቃቸው የሚያስተዳድራቸው በሆኑት ላይ መሪ አያደርገውም አላህ። የሙቱ የሚሞት ማለት ነው የለም። የውመ የሙቱ አጀሉ ደርሶ በሚሞቱበት ጊዜ ወሁወ ጋሹን እሱ እነሱን አጭበርብሮ ማለት አታሎና አጭበርብሮ የሚሞት ማንኛውም መሪ ጠባቂ አይኖርም ኢላ ቢሆን እንጂ ሐረመ አላሁ ዐለይሂ አላህ በዚህ ሰውዬ ላይ እርም ያደረገበት ቢሆን እንጂ አልጀና ጀነት በሱ ላይ እርም ያደረገበት ቢሆን እንጂ ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ሐዲሱ ሙተፈቁን ዐለይሂ ቡኻሪና ሙስሊም የተስማሙበት ሰሂህ የሆነ ሐዲስ ነው። ማ ሚን ዐብድን ማንኛውም ባሪያ አይኖርም የስተርዒህ ላህ አላህ የሚያስጠብቀው ጠባቂ የሚያደርገው ማለት ተቆጣጣሪ የሚያደርገው መሪ የሚያደርገው ማንኛውም ባሪያ አይኖርም። ያ መሪ የሚሆነው ወይም የሚጠብቀው የሚቆጣጠረው ዐላ ረዕያ የሚጠብቃቸው በሆኑ በሰዎች ላይ የሚቆጣጠራቸው የሚያስተዳድራቸው በሆኑ ሰዎች ላይ በእነሱ ላይ አላህ አንድን ሰው መሪ አድርጎት እንዲህ መሪ የሆነ ባሪያ አይኖርም። የሙቱ የውመ የሙት ከዚያ በኋላ እሱ አጀሉ ደርሶ የሚሞት አይኖርም። ወሁወ ጋሽ ባይሆን በሚሞትበት ጊዜ እነዚህ የሚጠብቃቸው የሚያስተዳድራቸው የሆኑትን የሚያጭበረብር ሆኖ ማለት ነው። ያታለለና ያጭበረበረ ሆኖ የሚሞት ማንኛውም ጠባቂ ወይም መሪ አስተዳዳሪ አይኖርም። እነዚያን የሚያስተዳድራቸው የሚጠብቃቸው አጭበርብሮ ማለት ነው፣ ሳይመክራቸው ቅናቸው መንገድ ሳያመላክታቸው ብቻ ለሱ ስልጣን ማለት ነው። ስልጣኔ እንዳይቀሙኝ፣ አስተዳዳሪነቴ እንዳይቀሙኝ፣ ክብሬ እንዳይነኩ፣ የበላይነቴ እንዳይነካ እያለ ለሱ ብቻ ጥቅም ወይም ደግሞ ለዘመዱ ጥቅም ለዚያ ብቻ እያለ የሚያስጠብቃቸው እነዛ የሚጠብቃቸው የሚቆጣጠራቸውን እየበደለ እያጭበረበረ እያታለለ በዚያ ሁኔታ የሚሞት ባሪያ አይኖርም። ኢላ ሐረመ አላሁ ዐለይሂ አልጀና በሱ ላይ አላህ ጀነትን ሐራም ያደረገበት ቢሆን እንጂ ይላሉ። ሙተፈቁን ዐለይሂ ማለት ነው። ወሃዛ አሉ ይህ የዑም ያጠቃለለ ነው ያካተተ ነው። ሪዓየተ ረጁል ፊ አህሊሂ ሪዓያ መጠበቅን አረጁል አንድ ሰው ፊ አህሊሂ በቤተሰቡ ማለት ነው። እዚህ ጋር አስተዳዳሪ መን ያኔ የስተሪዒህ ላህ ሲባል አላህ አስተዳዳሪ መሪ ተቆጣጣሪ የሚያደርገው ሲባል ይብዛም ይነስም በየደረጃው ይለያያል ማለት ነው እንጂ የግድ ብቻ ሀገር መሪ ማለት አይደለም። ቀበሌን ሀገር ያኔ የሚያስተዳድር ማለት አይደለም። አንድ ሰው ይህንን ረዕያ የሚለው ውስጥ ይገባል። መን ፊ አህሊሂ በቤተሰቡ ማለት ነው። አንድ ሰው በሚስቱ በልጆቹ በእህቱ በወንድሙ በቤተሰቡ አጠገቡ ባሉት ላይ ጠባቂ ነው ማለት ነው። የነሱ ምንድነው? በእነሱ ላይ ተሿሚ ነው። በእነሱ ላይ ማለት ነው ተቆጣጣሪና አስተዳዳሪ ነው። ስለዚህ ይህንንም እዚህ ውስጥ ይገባል ማለት ነው።
ስለዚህ ቤተሰቦቹን ማለት ነው አጭበርብሮ የሚሞት፣ أي بمعنى ቅናቻ መንገድ ሳያመላክታቸው ወደ ዝሙት መንገድ እየሄዱ እነሱ ማለት ነው የተለያየ ጥፋት እያጠፉ በፊልም በድራማ በተለያየ ነገር ላይ busy የሆኑ ከዲናቸው ርቀው ሰላት ሳይሰግዱ ኪታብ ሳይቀሩ ዲናቸው ሳይማሩ ቁርአን ሳይቀሩ እያየ በዚህ ሁኔታ ላይ ቤተሰብ ሆኖ የቤተሰብ አስተዳዳሪ ሆኖ የልጆች አባት ሆኖ የወንድም የእህት የሌሎችም የሚስት አስተዳዳሪ ሆኖ በዚህ መልኩ አጭበርብሯቸው በዚህ መልኩ ሳይመክራቸው የነሱ መስላሓ ሳይጠብቅላቸው ዲናቸው ሳያሳውቃቸው በዚህ መልኩ አይሞትም አጭበርብሯቸው ማለት ነው። እሱ ጀነት በሱ ላይ ሐራም የሆነበት ቢሆን እንጂ ይሄ ሐዲሱ በጣም ከባድ ነው። ወከዛሊከ ወሱልጣን መሪ ማለት ነው፣ የስልጣን ባለቤት ፊ ሱልጣኒህ በተሰጠው ስልጣን ላይም እሱም እዚህ ውስጥ ይገባል። ወገይሪህም ሌሎችም ማለት ነው። ሴት ልጅም እዚህ ጋር የምትገባበት ሁኔታ አለ። ኢንሻአላህ ሐዲሱ ላይ ይመጣል። ለሐዲስ ኢብኑ ዑመር ረዲየላሁ ዐንሁማ ቃል ሐዲስ አብዱላህ ኢብኑ ዑመር ያስተላለፈው ሐዲስ አለ። አብዱላህ ኢብኑ ዑመር ቃል እንዲህ ይላል፣ ሰሚዕቱ ነቢይ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ እንዲህ ሲሉ ሰማኋቸው አለ። ኩልኩም ሁላችሁም ራዒን ጠባቂ ነው፣ ሁላችሁም ጠባቂ ናችሁ፣ አስተዳዳሪ ተቆጣጣሪ ናችሁ። ወመስኡሉን ተጠያቂም ናችሁ አሉ። አን ረዕየቲሂ በዚያ ባስጠበቀው በሚያስተዳድረው አላህ በሰጠው በዛ ላይ ተጠያቂ ነው አሉ። ሁላችሁም ተጠያቂነት አለባቸው፣ አስተዳዳሪ ናችሁ። ይብዛም ይነስም ይብዛም ይነስም አገር የሚያስተዳድረው ሊበዛ ይችላል፣ ቤት የሚያስተዳድረው ትንሽ አነስ ሊል ይችላል። ሆኖም ግን ሁላችሁም ጠባቂ ናችሁ። መስኡል ተጠያቂ ነው። አን ረዕየቲሂ ስለነዛ ማለት ነው። የውመል ቂያማ ይጠየቃል። ቤተሰብ እንዴት ነበር ያስተዳደርከው? በምን አይነት ሁኔታ ነው ያስተዳደርካቸው? የአገር መሪም ከነበር በምን አይነት ሁኔታ ነው ያስተዳደርካቸው? እንዴት ነበረ? በፍትህ በአላህ ዲን ላይ ስትፈርድ ነበር? በሱና በነቢያችን ሐዲስ ስትሄድ ነበር? በዛ ላይ የምታስተዳድራቸው ሰዎች ወደ ቅናቻ መንገድ ስትመራ ነበር ወይስ አጭበረበርካቸው? አላህ ያዘዘህን ነገር በተቃራኒ አድርገህ አዘዝካቸው? ወደ ወንጀል፣ ወደ ጥመት፣ ወደ ጥፋት እንደሄዱ አደረግክ? ይጠየቃል በዚያ ነገር ላይ ማለት ነው። ወከዛሊከ የቤት አስተዳዳሪ አባወራም ይጠየቃል። ልጆችን በምን አይነት መንገድ ያኔ ያሳድግሃል? ቤተሰብህን በምን አይነት መልኩ ድራማ እያሳየህ፣ ፊልም እያሳየህ፣ ኳስ ያኔ እያሳየህ በዚያ ላይ ያሳደግካቸው በሐራም ነገር ላይ በተለያየ ሐራም የሆኑ ቦታዎች ላይ እየወሰድክ ሲኒማ እያስገባህ በዚያ ቦታ ላይ እክትላጥ እንዲለምዱ ዲናቸው እንዳይማሩ ቁርአን እንዳይቀሩ ስታደርግ ወይስ እንዴት ነበር ያስተዳደርካቸው? በምን አይነት ሁኔታ ነው ቤተሰቦችን ያስተዳደርከው? ይጠየቃል ማለት ነው። ይሄ የማይቀር የሆነ ነገር ነው። ምክንያቱም መሪ ነው፣ አስተዳዳሪ ነው፣ ተቆጣጣሪ ነው። ይጠየቃል። መስኡሉን አን ረዕየቲ ስለ ቤተሰቦቹ ስለ ልጆቹ የውመል ቂያማ በአንተ ሰበብ ማለት ነው ምን ወንጀል ውስጥ ገቡ፣ በምን አይነት መንገድ ነበር ያስተዳደርካቸው፣ እንዴት ነበር ጥላሃቸው የመጣኸው? ይጠየቃል ማለት ነው የውመል ቂያማ። ወልኢማም ኢማምም ደግሞ እንደዚሁ ራዒን ጠባቂ ነው፣ እሱም አስተዳዳሪ ነው። ወመስኡሉን አን ረዕየቲሂ ኢማም አድርጎ በሚመራቸው የመስጂድ ኢማም ነው። የመስጂድ ኢማም ሊሆን ይችላል፣ የአካባቢ ሊሆን ይችላል። ያ ኢማም መሪ ይጠየቃል። ለማን? ለነዛ ለሚያስተዳድራቸው ሰዎች መሪ የሆነባቸው በሆኑ ሰዎች ላይ እንዴት ነበር መስጂድ ኢማም ከሆነ በምን አይነት መልኩ ነው እነሱ ስትመራቸው የነበረው? በሰላታቸው ላይ፣ በዒባዳቸው ላይ፣ መስጂድ ላይ ባለው ጉዳይ ላይ፣ በአጠቃላይ በሙስሊሞች ነገር ላይ እንዴት ነበር የነበርከው? በምን አይነት መልኩ ነበር? እንዴት ነበር ምክንያቱም አንተ ኢማም ነህ፣ መሪ ነህ፣ ይከተሉሃል። ስለዚህ በምን አይነት መንገድ ነበር ስታደርግ የነበረው? ወመስኡሉን አን ረዕየቲሂ ስለሱም ይጠየቃል ማለት ኢማም። ወረጁል አንድ ሰውም ያኔ ራዒ ጠባቂ ነው፣ አስተዳዳሪ ነው። ፊ አህሊሂ በቤተሰቡ ውስጥ ማለት ነው። ወመስኡሉን ተጠያቂ ይሆናል አን ረዕየቲ ስለ ቤተሰቡ ስለዛ አላህ ስላስጠበቀው ማለት ነው። የሚጠብቃቸው በሆኑ ነገራቶች በእነሱ የውመል ቂያማ ይጠየቃል አሉ። ወልመርአ ራዒያ ሴት ልጅም ልክ እንደዚሁ ጠባቂ ናት። ፊ በይቲ ዘውጂሃ በባሏ ቤት ውስጥ እሷም ተጠያቂ ናት ማለት ነው። ወመስኡለቱን እሷም ተጠያቂ ናት አን ረዕየቲሃ ቤቷ ውስጥ ባሏ ቤት ውስጥ ባለው ነገር ላይ እንዴት ነበር በባልሽ ቤት ላይ እያጭበረበርሽ ነበር? ባልሽን የሸወድሽው ነበር? እሱ ሳያቅ ብዙ ምን ታደርጊ ነበር? ልጆቹ በምን አይነት ሁኔታ ነበር የምታስተዳድር የነበረው? ወከዛሊክ የእሱን ሽኡን ሁኔታስ በምን አይነት መንገድ ነበር ስትጠብቅ የነበረው? ወይስ እንደው ለይምሰል ነበር? እያንዳንዱ ትጠየቃለች ማለት ነው። ስለዚህ በባሏ ቤት ውስጥ ባለው ነገር ላይ ትጠየቃለች። ባል ቢያይም ባያይም ማለት ነው። እያንዳንዱ ነገር ከሱ ተሸውዳ፣ እሱም ደግሞ ልክ እንደዚሁ በተቃራኒ ሁለቱም ተጠያቂነት አለባቸው ማለት ነው። በልጆቻቸው ጉዳይ ላይ ቤት ውስጥ ባለው ነገር ላይ ተጠያቂ ይሆናሉ ማለት። ስለዚህ የውመል ቂያማ ትጠየቃለች ማለት ነው። ስለዚህ ትዳር በዚህ መልኩ ጥንቃቄም እንዳለበት ያሳያል ማለት ነው። አንድ ሴት ልጅ ያኔ የቤት እመቤት ስትሆን ይሄን ነገር ማሰብ አለባት ተጠያቂ እንደምትሆን ማለት ነው። ምክንያቱም ቤት ውስጥ ብዙ ጊዜ የቤት ንጉስ ያደረጋቸው አላህ እነሱን ነው። ባል ብዙ ጊዜ ቤት ውስጥ ያለው ነገር አያውቅም። ቤት ውስጥ ምን ይከሰታል፣ ምን እየሆነ ነው፣ ጠዋት ወጥቶ ምናልባት ማታ የሚገባ ሊሆን ይችላል፣ ላያውቅ ይችላል። ብዙ ነገር ሊከሰት ይችላል፣ አላህ የማይወደው ነገር ግን ትጠየቃለች የውመል ቂያማ ማለት ነው። ስለዚያ ነገር ምን እያደረገች ነው? እያንዳንዱ ይጠይቃታል። በሀብቱ በንብረቱ፣ በልጆቹ፣ በተለያዩ ነገር ትጠየቃለች ማለት ነው። እሱ ሳያቅ የምታደርጋቸው መጥፎ ነገራቶች ካሉ ያ ሁሉ ነገ የውመል ቂያማ አላህ ፊት ትጠየቅበታለች። ምክንያቱም ጠባቂ ናት፣ መሪ ናት በዚያ ቦታ ላይ ማለት ነው። አላህ Subhanahu Wa Ta'ala መስኡል አድርጓታል በዚያ ነገር ላይ። ወልኻዲሙ ኻዳሚም እንደዚሁ ራዒን ጠባቂ ነው። ፊ ማሊ ሰይዲሂ በአለቃው ገንዘብ ላይ ኻዲም እንግዲህ ወመስኡሉን ዐን ረዕየቲሂ ስለዚያ ነገርም ተጠያቂ ነው። ምሳሌ ተቀጥረን የምንሰራ ከሆነ ማለት ነው። ተቀጥረን የሆነ ቤት ላይ እንሰራለን። ስለዚህ መስኡል ነን በዚያ ነገር ላይ ማለት ነው። ደሞዝ እየተከፈለን ተቀጥረን እንሰራለን በዚያ ቦታ ላይ በዚያ ቤት ላይ ማለት ነው። ስለዚህ ተጠያቂ ነን የውመል ቂያማ በዚያ አደራ በተባልነው በሆነ ነገር ላይ። ስለዚህ አማናችን መጠበቅ አለብን። እነሱን ማጭበርበር የለብንም፣ መዋሸት የለብንም። እነሱ አላዩንም ብለን ንብረታቸው ማባከን፣ እነሱ ሳያዩ መስረቅ፣ እነሱን ማታለል፣ ማጭበርበር፣ መዋሸት፣ እነዚህ ሁሉ ነገር አላህ ፊት የሚያስጠይቀን ነገር ነው። በተለይ ብዙ በአረብ ሀገር ላይ ሊሆን ይችላል፣ በሀገር ቤት ሊሆን ይችላል፣ በተለያዩ ቦታ ሊሆን ይችላል። ጠባቂ ትደረጋለህ። በሆነ ነገር ላይ ተቀጥረህ ይህንን ነገር ኃላፊነት ይሰጥሃል። በዚያ በተሰጠህ ነገር ላይ የውመል ቂያማ ትጠየቃለህ ማለት ነው። ስለዚህ ሰውየው አየኝ አላየኝ የሚለው ነገር ውስጥ ግምት ውስጥ ማስገባት የለብንም። ብዙ ጊዜ እንደዚህ አይነት ነገር ላይ ይሄ ይከሰታል። በቃ ብቻ ሰዎቹ ሲያዩን ብቻ ሀይ እንሆናለን፣ ነሻጣ ይኖረናል። እሱ ከሌለሳ ስራው ማንሰራም ያኔ እናበላሸው ያኔ የምናበላሸው ላይ ይኖራል ማለት ነው። ይሄ ያስጠይቀናል አላህ ፊት። ምክንያቱም መሪ አድርጎናል፣ በዚያ ነገር ላይ ኃላፊነት ተሰጥቶናል። ነገ አላህ ፊት እንጠየቅበታለን። ስለዚህ ሰዎች አሉ የሉ አዩን አላዩን ማለት የለብንም። በቃ ኸላስ በዚያ ነገር ላይ ቋሚ ሆነን መገኘት አለብን። ደሞዛችን ብቻ ስራችን ማየት የለብንም። ነገ አላህ ፊትም እንጠየቃለን። ያ ነገር ማየት አለብን። ብዙዎቻችን እዚህ ላይ በጣም ሂሳብ ማድረግ ይጠበቅብናል። ኸላስ አዩን አላዩን ያ እንትን ውስጥ መግባት የለብንም። ግልጽ መሆን ይኖርብናል። ማታለል የለብንም፣ ማጭበርበር የለብንም፣ መሸወድ የለብንም። ማበላሸት እቃቸው ነገራቸው ያኔ እኛ እንዲያደረጉን ብለን እኛ በእነሱ ላይ እንትን ማለት የለብንም። ኸላስ ደሞዝ እየተከፈለን ነው፣ ስራ እየሰራን ነው። በቃ ስለዚህ ደሞዙና ስራው ብቻ አይተን ከዚያ አማና እንደሌለብን በዚያ ነገር ላይ እንደማንጠየቅ መሆን የለብንም። እንጠየቃለን የውመል ቂያማ ማለት ነው፣ በእያንዳንዱ ነገር ላይ እነሱም ስለኛ እንደሚጠየቁ ሁሉ ማለት ነው። እነሱም ስለኛ ይጠየቃሉ። አሰርተው ደሞዝ በስነ ስርዓት ይሰጣሉ። በስነ ስርዓት ማለት ነው። ከአቅም በላይ ያዛሉ፣ ይጠየቃሉ። እነሱም ጥያቄ ያለባቸው ምክንያቱም መስኡል ናቸው። ሰራተኛውም ተጠያቂ ነው። ባስጠበቀው አለቃው ያንን አሰሪው ባስጠበቀው ነገር ላይ አማና አለበት፣ ኃላፊነት አለበት። ስለዚህ ሁለቱም መስኡል ናቸው፣ ተጠያቂ ናቸው፣ አላህ ፊት ይጠየቃሉ። ስለዚህ የኛን ተጠያቂነት ከግምት ውስጥ ማስገባት አለብን ማለት ነው። ወኩልኩም ሁላችሁም አሉ ራዒን ጠባቂ ነው። በዚያ ባስጠበቀው ላይ ወመስኡሉን ዐን ረዕየቲሂ በዛ ባስጠበቀው በሰጠው በሆነው ነገር ላይ አላህ Subhanahu Wa Ta'ala የውመል ቂያማ ይጠይቀዋል አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይሂ ሐዲሱ ሙተፈቁን ዐለይሂ ነው። ስለዚህ ይህ ሐዲስ ውጫዊም ዛሂራችን እውነተኛ እንድንሆን ያደርገናል ማለት ነው። እውነተኛ እንድንሆን አላህ ያየናል ለካ የሚል ነገር እንድንል ያደርገናል። ሰዎች ቢያዩን ባያዩን የሚል ነገር ውስጥ አንገባ። ለካ አላህ ያየናል፣ ለካ አላህ ኃላፊነት ሰጥቶኛል፣ ለካ በዚህ ነገር እጠየቃለሁ። ስለዚህ እጠየቃለሁ፣ አላህ ይጠይቀኛል፣ አላህ Subhanahu Wa Ta'ala አስጠብቆኛል። ይሄ አላህ አደራ ነው፣ አማና ነው። በቃ ኸላስ ያንን ብለን ካሰብን በዚያ ነገር ላይ ታማኝና እንዲሁም ደግሞ በትክክል ኃላፊነት የሚወጣ ሰው ሆነን እንገኛለን ማለት ነው፣ እንገኛለን። ስለዚህ ነገ የውመል ቂያማ ከሰዎች ሐቅ እንዲሁም ከተጠያቂነት እንድናለን ማለት ነው። ወኢላ ግን ችላ ምንል ከሆነ ነገራቶች ላይ ማለት ነው አላህ ኃላፊነት እንደሰጠን እንደሚጠይቀን ካላወቅንማ ብዙ ነገር እንሰራለን ማለት ነው። ብዙ ነገር ሰዎች አላዩም ብለን ያሰሩን ወይም ደግሞ ያስጠበቁን ነገር አላዩም ብለን እነሱ ምናልባት ላያውቁ ይችላሉ ማለት ነው። ስለዚህ ምን እንሆናለን? አላዩንም፣ ስለዚህ አያዩንም ብለን አንደኛ ስራቸው ላንሰራው እንችላለን። ስራ ማንሰራ ከሆነ ራሱ ማጭበርበር ነው፣ አይቻልም፣ ኺያና ነው፣ ሽወዳ ነው። እነሱ ይሄን ስራ ስሩ ብለው እስካሰሩን ድረስ ተስማምተን በዚያ ስራ ላይ እነሱ እየከፈሉ እስከሆነ ድረስ ስራው ላይ ማጭበርበር የለብንም፣ ማታለል የለብንም። በትክክል በዚያ አማና ላይ መገኘት አለብን። ዒባዳ እኮ ነው፣ ወላሂ አላወቅነውም እንጂ እኮ ዒባዳ ነው። እኛ ብዙ ጊዜ ብቻ ከዱንያ ከሆነ ከጥቅሙ ከደሞዙ ጋር እንጂ ላ አማናችን በመወጣታችን ያን ነገር ማለት ነው። ምሳሌ አንድ ሴት ልጅ ምግብ ቤት ትሰራለች። ምሳሌ ቤት ምግብ እንድትሰራ ምናምን የሆነ ቦታ ተቀጠረች። ብቻ ደሞዝ ያን ስራ የምትሰራው ለደሞዝ ብቻ ያን አይደለም ማሰብ ያለባት። ያ ምግብ በመስራቷ በዚያ ነገር ኃላፊነቷ በመወጣቷ አላህ እንዳስጠበቃት በዚያ ነገር ነገ እንደምትጠየቅ የምታደርገው ነገር ሁሉ እያንዳንዱ ሂሳብ እንደምትደረግ በደንብ ካወቀች ያንን ኃላፊነት በመወጣቷ በመስራቷ አንደኛ ዒባዳ ላይ ነች ማለት ነው። ምክንያቱም አላህ ያዘዛት ነገር እየፈጸመች ነው። ሁለተኛ በንያ ያኔ ያንን ነገር ማለት ንያ ካደረገችበት ያንን የሷ ምግብ በልተው ሰዎች ስንቶች ይሰግዳሉ፣ ቂራት ይቀራሉ፣ ስራቸው ይሰራሉ፣ ጠንካራ ይሆናሉ። ስለዚህ ይሄን ደግሞ እያሰበች ከሆነ ደግሞ ተጨማሪ አጅር ማለት ነው። ተጨማሪ አጅር ለዱንያም ደሞዟን ታገኛለች፣ ለአኺራዋም በንያዋ ታገኛለች ማለት ነው። ስለዚህ ይሄ መረሳት የለበትም። السبب العاشر አስረኛው ሰበብ ወይም ደግሞ አስረኛው ምክንያት ወደ እሳት እንድንገባ ከሚያደርጉ ነገራቶች ውስጥ ተስዊር ፎቶ ማለት ነው። ما فيه روح ሩህ ያለበት የሆነ ነገር ፎቶ ማንሳት መቅረጽ፣ من إنسان የሰው ልጅ ሊሆን ይችላል፣ أو حيوان ወይም እንስሳ ሊሆን ይችላል፣ ግመል ሊሆን ይችላል፣ በግ ሊሆን ይችላል፣ ድመት ሊሆን ይችላል፣ ውሻ ሊሆን ይችላል። ማንኛውም የሰው ህይወት ያለው ነገር ህይወት ያለውን ነገር መቅረጽ፣ እሱን ማንሳት የሰው ልጅ ሊሆን ይችላል። ይህንንም እሳት ውስጥ ከሚያስገቡ ከባባድ ከሆኑ ወንጀሎች ውስጥ አንዱ ነው ማለት ነው። በተለይ በዘመናችን ብዙዎቻችን የተፈተንበት ነገር የፎቶ ነገር ሐቂቃ ወላሂ የፎቶ ነገር ጥንቃቄ እናደርግ። فعن ابن عباس رضي الله عنهما قال عبد الله بن عباس እንዲህ ይላል፣ سمعت النبي صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰምቻቸዋለሁ፣ كل مصور في النار ሁሉ ፎቶ አንሺ እሳት ነው። ሐቂቃ ይሄ አያስፈራንም? ይሄ አያስፈራም? كل مصور مصور የተባለው በቃ ልክ ነው። አንዳንዶቹ ያኔ ፎቶ ከካሜራ ከሆነ በምን ከሆነ ብዙ ማግራራት ያመጣሉ ማለት እዛስ መግባት የለብንም። خلاص የነብዩ ሰለላሁ ዐለይሂ ወሰለም ንግግር እንያዝ ብቻ። ሙሰውር ነው ያሉት በቃ አለዩትም። ነብዩ ዐለይሂ ሰላቱ ወሰለም በእጅ ሲሆን በቅርጻ ቅርጽ ሲሆን በካሜራ ሲሆን በስልክ ሲሆን አላሉ። ሙሰውር ነው ያሉት በቃ ጠቅላይ ነው፣ ሁሉም ያስገባ ነው። ፊናር እሳት ነው አሉ። ስለዚህ በእሳት ለምን እንቀልዳለን? ስለ እሳት በኋላ አሳልፈናል ከኋላ የእሳት ከባድነት። ይሄ ስልክ ከመጣ በኋላ በተለይ የፎቶ ነገር በጣም በዝቷል። የፎቶ ነገር ማለት ነው በቃ ያገኘው ነገር ሁሉ በስልክ ያነሳል ማለት ነው። በቃ ያሁን ነገር ብቻ ህይወታችን ሁሉ በአጠቃላይ የፎቶ እንደው በቃ artificial ሆነ ማለት የፎቶ በቃ የቅርጽ ብቻ ሆነ ማለት ነው። ምንም ነገር አይሆንም በቃ መቅረጽ ማለት ነው። ሱብሃንአላህ ይሄ ጥንቃቄ በጣም ያስፈልጋል። እሳትን የሚፈራ የእሳት ከጀሃነም እሳት ከባድነት ያወቀ ሰው ወላሂ በፎቶ አይቀልድም። በዛ ላይ ደግሞ በጣም ብዙ የሚያግራሩ አሉ። እነዛ ወላሂ የነሱ ማግራራት ነገ ከአላህ ተጠያቂነት አያስወጣንም። ብዙ ጊዜ እንደዛ ነው። በፎቶ ጉዳይ ላይ በተለይ በቃ የሚያግራሩልን ብቻ መፈለግ የለብንም። እስቲ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መጀመሪያ ያን እንረዳው ሐዲሱ በጥቅሉ ማለት ነው። ከዛ ዑለሞች ያገሩትን ነገር አንዳንድ ይፈቀዳል ያሉትን እስቲ ያ ነገር እናምጣውና እንየው። ግን ከባድ ነው ነገሩ ማለት ነው። ዑለሞች እንደሚያስጠነቅቁት ሐዲሶች ደግሞ የመጡት በዚህ ላይ የመጡ ሐዲሶች ብዛታቸው ነገሩ በጣም ከባድ ነው ማለት ነው። ሐታ የመጀመሪያ ጊዜ ሽርክ በዚህ ምድር ላይ የተከሰተው በዚህ በፎቶ አማካይነት ነው፣ ማወቅ አለብን። የኑህ ህዝቦች ዓድ ያኒ የነዛ የኑህ ህዝቦች አምስት ደጋግ ሰዎች ነበሩ። ሲሞቱ ምንድነው ያላቸው? የኢብሊስ ሸይጣን መጥቶ ሲያዝኑ አትዘኑ አላቸው። ስለዚህ ቀርጻችሁ በምስላቸው በእነሱ ቦታ አስቀምጡ። ከዚያ በኋላ እነሱን ስታስታውሱ ትጠነክራላችሁ። ሷሊ ደጋግ ስለነበሩ እንደነሱ በዒባዳ ትጠነክራላችሁ፣ ሷሊ ትሆናችሁ፣ አትረሷቸውም። በቃ ሁሌ እያስታወሳችሁ በእነሱ ትመከራላችሁ አላቸው። እሺ ያሉ ሰሩት። ከዚያ እነዚህ ሰዎች የመጀመሪያ የተከሉት ለዚህ ዓላማ ነበር፣ እነሱ ለማስታወስ በዒባዳ እንዲነሽጡ እነሱን እያዩ እንዲያስታውሱ ነበር። ነገር ግን እነዚህ ትውልዶች ከሄዱ በኋላ አዲስ ትውልዶች እነዚህ ነገራቶች ለምን እንደተደረጉ የማያውቁ አዲስ ትውልድ ሲመጣ በሌላ ጊዜ ደግሞ ምን አለ? ምንድነው እናንተ እነዚህ አባት እናቶቻችሁ እነዚህ እንዲህ ያላቋቸው እንዲህ ያከበሯቸው እንዲህ ቀርጸው ያስቀመጧቸው ለዋዛ ይመስላችኋል ወይ አላቸው። እነሱ እኮ ዝናብ ሲጠፋ ሲቸግራቸው ለተለያዩ ነገራቸው በእነዚህ ደጋግ ሰዎች ነበር ወደ አላህ የሚቃረቡት፣ ወደ እነሱ ነበር የሚሄዱት። እናንተ ደግሞ ይሄንን ነገር ተዋችሁ ብሎ እነዚህ ትውልዶችን አጠመማቸው፣ ሽርክ ውስጥ አላቸው። ለመጀመሪያ ጊዜ ሽርክ እንዲከሰት አደረገ። ስለዚህ ለዚያ ነው ይሄ ፎቶ የሚባለው ነገር ሱራ የሚባለው ነገር ሽርክ መጀመሪያ በዚች ምድር ላይ እንዲከሰት ሰበብ የሆነ ከባድ ነገር ነው። ስለዚህ መጠንቀቅ አለብን። ኩሉ ሙሰዊር ፊናር ሁሉ የእሳት ነው አሉ። يجعل له ለዚህ ቀራጭ ይደረግለታል። بكل صورة صورها እያንዳንዱ በቀረጻት ፎቶ ልክ በእያንዳንዱ ሱራው ልክ ይደረግለታል። ነፍሰን ነው የውመል ቂያማ ነፍስ ይደረግለትና فتعذبه ትቀጣዋለች፣ في جهنم በጀሃነም እሳት ውስጥ ትቀጣዋለች። ያቺ ሱራ በራሷ ማለት 100 የቀረጸ ሊኖር ይችላል፣ 1000 የቀረጸ ሊኖር ይችላል። ይብዛም ይነስም በእያንዳንዱ በቀረጸው ልክ ነፍስ ይደረግለትና በእያንዳንዱ እንዲቀጣ ይደረጋል። ምን ያክል ከባዱ ከባድ እንደሆነ 100 ከቀረጸ በ100 ነፍስ እንዲቀጣ ማለት ነው። ይሄ አያስፈራም ታዲያ? ታዲያ ይሄን የመልእክተኛ ዓለይሂ ሰላም ንግግር ጥለን ወዴት ነው የምንሄደው? ሐዲሱ ረዋሁ ሙስሊም ሙስሊም የዘገበው። ወፊ ሪዋየት ሊልቡኻሪ ሌላ ቡኻሪ የዘገበው ሐዲስ አለ። መን ሰወረ ሱራ አንዲትን ቅርጽ የቀረጸ ፎቶ ያነሳ ፈኢነ አላህ ሙዓዚቡሁ አላህ ይቀጣዋል። እስከ መቼ? ሐታ የንፉኸ ፊሃ በሷ ውስጥ በዛ በቀረጻት በሳላት ውስጥ እስኪነፋ ድረስ አሩህ ነፍስ እስኪነፋ ድረስ ግን ይችላል። ወለይሰ ቢናፊኽ ነፊ ደግሞ አይደለም። ፊሃ በዚህ በቀረጻት ላይ አበደን ዝንታለ ምን ማድረግ አይችልም። ያኔ ነፍስ መዝራት አይችልም። ቅጣቱ ከባድ ነው ማለት አስገባ ሩህ ይባላል። እስቲ ትችላለህ፣ አመሳስለህ ሰርተሃል።
ልክ እንደ አላህ ማለት ነው። አላህ እንደፈጠረው እንደዚህ አመሳስለህ ቀርጸሃል፣ ሰርተሃል በዚህ አይነት መልኩ። እስቲ ሩህ አስገባ ይባላል። ከዛ ይቀጣል ማለት ነው። መን ሰወረ ሱራ ፈኢነ አላህ ሙዐዚቡሁ፣ አላህ ቀጪው ነው፣ ይቀጣዋል ለዚያ ሰው ሐታ የንፉኸ እስኪነፋ ድረስ ፊሃ በቀረጻት ላይ አሩህ ሩህ እስኪነፋ ድረስ። ግን ይችላል ወይ? ሩህ መንፋት ይችላል ወይ? አይችልም። እዚሁ ላይ ምን አለ? ወለይሰ ቢናፊኽ፣ ነገር ግን ነፊ አይደለም ይህ ሰው ፊሃ በዚህ በቀረጸው በሰወረው ላይ አበደን በጭራሽ ነፊ አይደለም፣ ሩህ መንፋት አይችልም። ስለዚህ ቅጣቱ በዚያ ልክ ይቀጣል ማለት ነው። ተመልከቱ ነገሩ ምን ያክል ከባድ እንደሆነ። ለዛ ነው ዓሊ ረዲየላሁ ዐንሁ ሱብሃንአላህ ለአቢ ሀያጅ አልአሰዲ ምን አለው? አላ አብዓቱከ አልክህም ወይ አለው። ነቢይ ዓለይሂ ሰላቱ ወሰላም በላኩኝ በሆነ ነገር አልክህም አለው። ላ ተደዕ ቀብረን ሙሽሪፈን ኢላ ሰወይተ ወላ ሱረተን ኢላ ጠመስተ። ነቢ ሰለላሁ ዐለይሂ ወሰለም እንግዲህ ይሄ ያሉት ማለት ነው። ከሌሎች ቀብሮች ከፍ ብሎ የተቀመጠ ቀብር ካየህ ከሌሎች እኩል አድርገው እንጂ እንዳትተው፣ እኩል አድርገህ እንጂ ቢሆን እንጂ እንዳትተው ከፍ ያለ ቀብር። ምክንያቱም ሰዎች ከፍ መደረጉ ከሌሎች ቀብሮች ለየት ተደርጎ የተለያየ ነገር ከተደረገለት አሃ ይሄማ ሷሊህ ነው የተለየ ሰው ነው ማለት ነው የሚል ነገር እንዳያስቡ እኩል አድርገዋል። ወላ ሱረተን ኢላ ጠመስተ፣ ማንኛውም ሱራ ህይወት ያለው ነገር እንደዚሁ ተቀርጾ ካየህ ፎቶ ካየህ ጠመስተ አጥፋዋል። የታዘዝነው በዚህ ነው። ማንኛውም ሱራ ካየን ማጥፋት አለብን። አጅር አለን ይሄ በማድረጋችን። አሁን በሁሉ ነገር ሱራ እያደረጉብን ነው፣ በሁሉ ነገር ማለት ነው። በቃ ምንም ነገር ግዛ፣ እንደው የሽንት ጨርቅ ዳይፐር እንኳን ስትገዛ ሱራ አለው። ትንሽ የገላ ሳሙና ምን አለው? ሱራ አለው። ትንሽ የሻምፖ ብትገዛ የአንድ ብር እሷ ምን አላት? ሱራ አላት ማለት። ለእያንዳንዱ ነገር በሱራ ማለት ነው። ለዚያም በሚፈትኑ በሆኑ ሱራዎች ነው እያደረጉ ያሉት። ስለዚህ አንተ ያን ነገር ስታይ አጥፋ፣ በቃ በእያንዳንዱ ማለት ነው አጥፋ፣ አጅር አለህ ማለት ነው። ልክ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ማለት ነው። አንተ የነቢ ሰለላሁ ዐለይሂ ወሰለም ትእዛዝ ያከበርክ ነው። በቃ ፎቶ ከሆነ አጥፋው። በእያንዳንዱ የሴት ልጅ ፎቶ ምናምን ያደርጉበታል። ሰዓት ስታገኝ ለምን ሳሙና ላይ አይሆንም? አጥፋው፣ አታስገባ። ነቢ ሰለላሁ ዐለይሂ ወሰለም መላእክት አይገባም ውሻና ፎቶ ያለበት ቤት። አንዳንድ ቤት ላይ በቃ ፎቶ ግድግዳ ላይ ተለጥፏል፣ ግድግዳ ላይ ማለት ነው። አይቻልም፣ አጥፋ። መላእክት እንዳይገባ ያደርጋል። የአላህ ረሕመት እዝነት የያዙ መላእክቶች እንዳይገቡ ያደርጋል። ስለዚህ ፎቶ ካየህ የትም ቦታ ላይ አጥፋ። እንኳን ልንቀርጽ ይቀርና እንኳን እኛ ልናስቀምጥ ይቀርና የታዘዝነው በማጥፋት ላይ ነው። አጅር አለህ አንተ ማለት ነው። ልብስ ላይ ካየህ ቀድህ አንሳ ወይ አጥፋ። ልብስ ስትገዛ ጥንቃቄ አድርግ። አሻንጉሊት ፎቶ ያለበት ለልጆችም ይሁን ማለት ነው፣ ለራስህም ይሁን ለቤተሰብ ስትሰጥም ይሁን ፎቶ ያለበትን ልብስ አትግዙ፣ ጥንቃቄ አድርጉ፣ አትግዙ። ከዚህ በፊት ሳታውቁ የገዛችሁት ካለ ፎቶ ያለበት አጥፉ። ያን ነገር ምን አድርጉት? አንሱት። ወከዛሊከ ይሄንን ፎቶ ላይ ደግሞ በዚህ ላይ እንትን ያለ ሰው ደግሞ በተለይ በአሁን ሰዓት ላይ በሚዲያ ላይ ደግሞ profile የሚያደርጉ አለ ፎቶ ማለት ነው። ይሄ በጣም ከባድ ነው፣ በጣም ከባድ ነው ማለት ነው። Profile ኣቸው ላይ ፎቶ የሚያደርጉ አሉ። ይሄም በጣም ከባድ ነው። አጥፉ። ነገ አላህ ፊት ከመዋረዳችሁ በፊት ነገ አላህ ፊት እነዚህ ሐዲሶች ሰምታችሁ ቀርታችሁ ማን አለብኝነት ዝም በምትሉ ከሆነ ነገሩ የከፋ ነው የሚሆነው። አጥፉ። በተለይ አንዳንድ የሱና እህቶች ደግሞ ኒቃብ የለበሱ ሴቶችንም ፎቶ የሚያደርጉ አሉ። አይቻልም። ይሄ ኒቃብ ስለተለበሰ ፎቶ ይቻላል ማለት ነው? አይሆንም። እንደዚያ ስለ ኒቃብ መልበስ ያኔ ማነሳሳት ከፈለግሽ ኒቃብ ያለባት ሴትን ማድረግ ምን አስፈለገ? ስለ ኒቃብ ጽፈሽ ሐዲስም ይሁን ወይም ደግሞ ጥሩ ጽሁፍም ይሁን ያንን አስተላልፊ። ፎቶ ማድረጉ ለምን አስፈለገ? ለምን ተፈለገ? ኒቃብ ስለተለበሰ ይቻላል ማለት ነው? ላ፣ ይሄ ስህተት ነው። ብዙ እህቶች ይሄን ያደርጋሉ ማለት ነው። ወይም ደግሞ አንቺ የለበስሽ ከሆነ ያንን አጥፊው። ስለ እንደለበስሽ ማሳወቅ የለብሽም። መልካም ስራ ከሆነ ኒቃብ ማለት ነገ አላህ ፊት የምትቃረቢበት ትልቅ ነገር ነው። ስለዚህ ኒቃብ እንደለበስሽ ማሳየት የለብሽም። መልካም ስራሽ ነው፣ ደብቂው። በተለይ ደግሞ በጣም ብዙ ጊዜ አሁን አይታችሁ እንደሆነ ብዙ እህቶች እዚህ ላይ ነው እንትን የሚሉት፣ በቃ ማስታወሻ ተብሎ ፎቶ ማስታወሻ የሚባል ነገር የለም። ለማስታወሻ ማለት ነው። ለሆነ ረግበት ላይ ሄዱ በቃ ከሆነ ሰው ጋር ማስታወሻ ፎቶ እስቲና በስልካችን እንነሳ ለማስታወሻ ፎቶ፣ ይሄ የለም። እንደዚህ ነገር ከባድ ነው። ይሄም የተወገዘ ነው፣ አይቻልም። ፎቶ በየትኛው ለደሩራ ሲሆን ብቻ ነው የሚቻለው ፎቶ፣ ለመታወቂያ፣ ለፓስፖርት፣ ወከዛሊከ መንጃ ፈቃድ ሊያስፈልግህ ይችላል፣ ወይ ደግሞ የንግድ ፈቃድ ሊያስፈልግህ ይችላል። ደሩራ ነው ይሄ፣ ያስገድዱሃል። በዚህ ሰዓት ላይ ይሄ ያለዚህ ያለ ፎቶ አይሰጡህም። ያን ደግሞ ይቅርብኝ ብትል መታወቂያ ከሌለህ መኖር ትያዛለህ። ንግድ ፍቃድ ከሌለህ መነገድ አትችልም። ፓስፖርት ከሌለህ ለዒልምም ለምንም ነገር መውጣት አትችልም። ስለዚህ የዚህን ጊዜ ደሩራ ነው፣ ተገደህ ነው ይሄን ያደረከው። ስለዚህ እነሱ ተጠያቂ ናቸው ማለት ነው። አንተ ደሩራ ውስጥ ገብተሃል። ደሩራ የተከለከለ ነገር ሐላል ያደርግላል በደሩራው ልክ ማለት ነው። ግን እነሱ አንሹ ለመታወቂያ ብለህ ሲያነሱ፣ ለተለያየ ነገር ብለው አንተ ለደሩራ ሲያነሱ የዚህን ጊዜ ተጠያቂው እነሱ ናቸው። ወንጀሉ በእነሱ ላይ ነው፣ አንተ ላይ አይደለም።
ግን አንተ በምርጫ ለማስታወሻ ፎቶ ምን ያስፈልጋል? እንደው በፎቶ የሚያስታውስ ሰው አያስታውስህ ጭራሽ አስታዋሽ አይደለም ትክክለኛ ማለት ነው። እስቲ ነቢ ሰለላሁ ዐለይሂ ወሰለም እንዴት ነው የምናስታውሳቸው? ሰሐቦች እንዴት ነው የምናስታውሰው? በቀልባችን ላይ ኢማሙ ሻፊዒ፣ ኢማሙ አህመድ፣ ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ ሲባል እንዴት ነው የምናስታውሳቸው? ፎቶዋቸው ስለያዝን ነው የምናስታውሳቸው? አይደለም፣ በቀልባችን አሉ፣ እናስታውሳቸዋለን። ፎቶ ለማስታወስ ተብሎ አላህ ማመጽ የለብንም። ተመልከቱ፣ በየሰርጉ በየሆነ ምክንያት ከተገናኙ የሆነ ቦታ ላይ ከተገናኙ ፎቶ ነው የሚያነሱት። ይሄ ሁሉ ሐዲሶች እየመጡ ይሄን ሁሉ እያዩ ችላ ነው የሚሉት። ስለዚህ አላህ ልንፈራ ይገባል። ወላሂ በፎቶ ጉዳይ ላይ እንጠንቀቅ፣ ጥንቃቄ እናድርግ። ሀታ የዑለሞችን ያኒ ንግግር እንኳን ስናስተላልፍ፣ ፈትዋ ስናስተላልፍ፣ አሁን ለምሳሌ አንዳንድ ቦታ ላይ ምንድነው የሸህ ፈውዛን ፎቶ እንዲያመጡታል። ንግግሩ አታመጡት ወይ ምን ያስፈልጋል? ለምሳሌ ራሳቸው እኮ ከልክለዋል። ኢብኑ ባስ አፉ አልልም ይቅር አልልም ብለዋል እኮ፣ ፎቶዬን እንደዚህ በየቦታ የሚለቅብኝ የሆነ ሰው ብለዋል፣ ከልክለዋል ማለት ነው። ስለዚህ ለምን አስፈለገ ፎቶ ማለት ነው? ለምን ተፈለገ? ይህን ሁሉ ሐዲስ እየመጣ በእሳት ይቀጣል እየተባለ፣ በዚያ ሁሉ ሩህ ነፍስ ተደርጎለት ይቀጣል እየተባለ፣ ነፍስ አስገባ ተብሎ ይባላል እየተባለ፣ ስለዚህ ስልካችን፣ ዋሌታችን፣ ኮምፒውተራችን እያንዳንዱ ከፎቶ ልናጸዳ ይገባል። የልጄ ፎቶ ነው፣ የአባቴ ፎቶ ነው፣ የእናቴ ፎቶ ነው። لا حول ولا قوة إلا بالله። እንደው አሁን ፎቶ ስለተያዘ ምን የሚጠቅም ነገር? እንደው አባት እውነት በፎቶ ነው የሚታወሰው? እናት እንደው በፎቶ ብቻ ነው የምትታወሰው? ይህን ሐራም ነገር ስለሆነ ተጠንቅቀን እናት አባታችንን ማስታወስ አንችልም። ስለዚህ ጥንቃቄ እናድርግ ሐቂቃ ሁላችንም ማለት ነው። አላህ Subhanahu Wa Ta'ala ይዘንልን። ብዙዎቻችን በዚህ ላይ ተዘናጊዎች ነን፣ እንዘናጋለን ፎቶ ላይ ማለት ነው። በቃ እንደው ሐላል እንደሆነ በቃ ምንም ሐዲስ እንዳልመጣበት እኮ ነው እየሆነ ያለ ነው። ግን በፎቶ ላይ የመጡ ሐዲሶች ከባድ ከባድ ናቸው። በእሳት የሚያስፈራሩ ናቸው። በጀሃነም እሳት እንደ ቀላል አትየው። አላህ ካልማረህ ከባድ ቅጣት ሊቀጣህ ይችላል። ስለዚህ በተለይ ከሰማን በኋላ ካወቅን በኋላ ጥንቃቄ ማድረግ አለብን። ነገ አላህ ፊት እንጠየቃለንና ማለት ነው፣ እንጠየቃለንና። ስለዚህ ፎቶ በየትኛውም መንገድ በልብሳችንም ይሁን በእቃ ማለት ነው። ምሳሌ ቤት እቃ ስትገዛ ሴቶች አሁን ለምሳሌ ምን አለ የሆነ የመዋቢያ እቃዎች ምናምን ሲገዙ በዛ ላይ ፎቶ አለ። ፎቶን አጥፉት። ላስቲኩን እኮ አንሱት። በቃ ላይ እኮ የተለጠፈ እንትን እኮ አንሱት። ያ ነገር ምሳሌ ቅባት ከተገዛ በሱ ላይ ፎቶ አለ። ያን ፎቶ አንሱት። አቅማችሁ በቻለው ልክ ማስወገድ ትችላላችሁ። ፈተቀላህ መስተጣዕቱ። ማስወገድ የማትችሉት ነገር እሺ ይባላል። ያ እኮ መላጥ ትችላላችሁ እኮ ማስወገድ ትችላላችሁ። ለምን ትተውታላችሁ? ፎቶ እንዳተው አጠፍተህ እኮ ነው የተባለው። ስለዚህ ያ በማጥፋታችሁ ያን በማስወገዳችሁ ምን አላችሁ? አጅር አላችሁ ማለት ነው። ልብስ ላይ ካለ ያንን በማስወገዳችሁ አጅር አላችሁ። አላህ ያዘዛችሁን የፈጸማችሁ ነው ምን እንዳላችሁ ማለት ነው። በመተዋችሁ ብዙ ነገር ታበላሻላችሁ። መላእክት እንዳይገቡ ቤት ያደርጋል። መጥፎ ነገር ደግሞ ከታየ ዝም አይባልም፣ ይወገዳል እንጂ። ባይሆን ምሳሌ ሰው ቤት ተቀጥራችሁ የሰራችሁ ምሳሌ ባለቤቶቹ የእነሱ ምሳሌ አሰሪያችሁ ልብስ ላይ ሊኖር ይችላል። ስለዚህ እሱንም በቃ ይዘን መቅደድ አለብን ማለት ላ አክበር የሆነ ከባድ የሆነ ነገር የሚያመጣ ከሆነ ማስተማር እንጂ ያን ማድረግ የለባችሁ። ከቻላችሁ ፊትና በማያመጣ መልኩ ስለ ፎቶ ከባድነት አስረዱ፣ ተናገሩ። ግን እናንተ ላይ ያለ ነገር ትችላላችሁ። ልብስም ላይ ይሁን እቃዎቹም ላይ ይሁን ፎቶን ማጥፋት ትችላላችሁ። ፎቶን ማጥፋት ትችላላችሁ። ሳሙናም ላይ ይሁን የተለያዩ ሻምፖች ላይ ይሁን የሚመጡ ፎቶዎች አጥፉ፣ አትተዋቸው፣ ዝም አትበሏቸው፣ ችላ አትበሉ። ፎቶ ጉዳይ ላይ ችላ አትበሉ፣ አጥፉ። እያንዳንዱ ነገር አጅር አላችሁ እኮ ያን በማድረጋችሁ በቃ አጅር ፈልጋችሁ አላህ ሱብሓነሁ እየታዘዛችሁ የመልእክተኛው ዐለይሂ ሰላም ሐዲስ እየታዘዛችሁ አጥፉ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ከፍ ያለ ቀብር አይተህ እንዳተው እኩል አድርገው ቢሆን እንጂ ሱራ እንዳተው አጥፍተው ጠምስ አጥፋው ነው የተባለው። በቃ አጥፋ። ሱራ ካያችሁ የሰው የወንድም ይሁን የሴትም ይሁን የእንስሳም የግመልም ይሁን የምንም ነገር በቃ ሰው ሩህ ያለው ማለት ነው ህይወት ያለው ነገር ማንኛውም ፎቶ ስታዩ አጥፉት፣ አጅር አላችሁ ማለት ነው። ምንዳ ታገኛላችሁ። በዚህ ላይ የተጠመደ ሰው ስታዩ ደግሞ ምከሩ ማለት ነው። ምከሩት። ይኸው እሳት አለ እየተባለ ነው፣ ከባድ ነው። ስለዚህ ዛሬ በዱንያ መተው ትችላለህ፣ ነገ ግን አኼራ ከባድ ነው። የጀሃነም እሳት እንዲሁ ቀላል አይደለም፣ በቀላሉ ምንተው ነገር አይደለም። ስለዚህ አላህ እየፈተነን ነው። ስልካችን ለኸይር ነገር እንጠቀመው፣ ፎቶ አታንሳ ብላችሁ አሳውቁ ማለት ነው። አንዳንዱ ለሼም ብሎ ፎቶ ሁላ ጓደኛው ወይም ደግሞ እህቷ ወይም ጓደኛው እስቲ ና እስቲ ዛሬ አግኝቼ በስንት ቀን ና እስቲ ፎቶ ለመስታወሻ እስቲ ፎቶ እንነሳ፣ ምን ችግር አለው? ከዚያ በኋላ ተያይዘው ይነሳሉ ማለት። በተለይ ኒቃብ የለበሱ እህቶች እዚህ ላይ በጣም ነው የተፈተኑት ማለት ነው። ተያይዘው ይነሳሉ ማለት ነው። ከዛ ኒቃባቸው ላይ ፎቶ ያኔ በየግሩፓቸው በየእንታቸው ኒቃብ ለብሶ ፎቶ ነው ይለካሉ። አይናቸው እያሳ ይሄ ይፈትናል በጣም ማለት ነው። በጣም ይፈትናል። ሁለት አይን ክፍት ሆኖ ከዚያ ፎቶ ተነስቶ እዛ ላይ መልቀቅ በጣም ይፈትናል። በዛ ላይ ደግሞ አንዳንዶች የለበሱት ያኔ ያንን ኒቃቡ ሸርጡ ያሟላ አይደለም። የሰውነት አካላቸው ቅርጻቸው ሁላ ያሳያል ማለት ነው። ስለዚህ ይሄ ጥንቃቄ መደረግ አለበት በየትኛውም መንገድ። በቃ እውነት ትክክለኛ አላህና የመልእክተኛውን ትእዛዝ የሚያከብር የሆነ ሰው መጠንቀቅ አለበት በየትኛው መንገድ። ስለ ፎቶ መዘናጋት ችላ ማለት አያስፈልግም። فأما التصوير መቅረጽማ መሳል الأشجار ዛፎች ከሆኑ والنبات የሚበቅሉ ነገራቶች ማለት ነው። የሚበቅሉ ነገራቶች እነሱን መቅረጽ መሳል፣ والثمرات ፍራፍሬዎች ከሆኑ ونحوها ሌሎችም ይሄን የመሳሰሉ ህይወት የሌላቸው ነገራቶች ማለት ነው። مما يخلقه الله አላህ የሚፈጥራቸው የሆኑ من الأجسام النامية የሚያድጉ ማለት ነው። نامية ማለት የሚያድጉ እድገት ያላቸው የሆኑ አካላቶች ለምሳሌ أشجار ዛፎች ያድጋሉ። እነዚህ አካላቶች እነሱ ከሆነ ህይወት የሌላቸው ናቸው። فلا بأس به ችግር የለውም አሉ። እነሱ መቅረጽ ችግር የለውም። አበባ፣ ደስ የሚል መናፈሻ ቦታ፣ በቃ ህይወት ያለው ነገር ብቻ አይኑረው። እነሱን መቅረጽ እነሱን መሳል ችግር የለውም። ብቻ የተከለከለ ህይወት ያለው ነገር እንስሳም ይሁን ሰው ማለት ነው። ህይወት ያለው ነገር የተከለከለው። ከዚያ ውጪ ከሆነሳ ችግር የለውም ማለት فلا بأس به أجساد نامية የሚያድጉ የሆኑ አካል ያላቸው አላህ የሚፈጥራቸው እነዚህ ፍራፍሬዎች የሚበቅሉ ነገራቶች ዛፎች እነሱ ከሆኑ فلا بأس به ምንም ችግር የለውም። على قول جمهور العلماء ይሄ ራሱ በአብዛኛው ዑለሞች አካሄድ ነው። ይሄን ራሱ ይከለከለዋል። ተመልከቱ ዑለሞች ምን ያክል ጥንቃቄ እያደረጉ እንደሆነ። على قول جمهور العلماء እያልን ኢብኑ ዑሰይሚን ይሄም ዛፎች እንኳን መኪና ሊሆን ይችላል፣ ምን ሊሆን ይችላል። ይሄም እንኳን የከለከሉ ዑለሞች አሉ። መረጃቸው ምንድነው? እዚህ ላይ ይጠቅሱታል ማለት ነው። ሐታ ህይወት የሌለው ነገር ሆኖ በቃ መሳል የለበትም መቀረጽ የለበትም ብሎ ይከለከለዋል ማለት ነው። ምክንያቱም በጣም ከባድ ስለሆነ ነገሩ ማለት ነው። በጣም ከባድ ስለሆነ በዚህ ላይ የመጡ ሐዲሶች በጣም አስፈሪ ናቸው፣ በጣም የሚያስፈሩ ናቸው ማለት ነው። ሱብሃንአላህ ምን ያክል ከባድ የሆነ ቅጣት እንዳለበት የሚያሳዩ ስለሆኑ ማለት ነው። ስለዚህ በጣም የሚያስፈሩ ስለሆኑ ምን አሉ? ህይወት የሌላቸው ነገራቶች ቢሆኑ እንደው ድንጋዩ ምንም ቢሆን እንኳን ይቅር ብለው ያሉ አሉ። ግን ጅምሁር ዑለማ አብዛኛው ዑለሞች አብዛኞቹ አይ የተከለከለ ህይወት ያለው ነገር ነው፣ ህይወት የሌለው ነገር ከሆነሳ ችግር የለውም ብለዋል። እኛም ራጅህ የምናደርገው ትክክለኛው የምንለው ይሄ ነው። ወሚንሁም ከነሱ መካከል ማለት ከዑለሞች መካከል መን መነዐ የከለከላለ ዛሊከ ይህ ነገር ራሱ ማለት ነው። ህይወት የላቸው ዛፍ፣ ፍራፍሬዎች፣ ምናምኖች፣ ገብስ፣ ስንዴ እንኳ ቢሆን መኪና፣ ድንጋይ እንኳ ቢሆን ልብስ እንኳ ቢሆን ይከለከሉ አሉ። ያም መቀረጽ የለበትም ያሉ አሉ። ይሄ እንኳ ይከለከሉ አሉ። ጅምሁሮቹ ይቻላል ቢሉ ማለት ነው። ምንድነው እዚህ የከለከሉት? لما في صحيح البخاري ቡኻሪ ላይ የተዘገበ ሰሂህ የሆነ ሐዲስ አለ። عن أبي هريرة رضي الله عنه قال ከአቡ ሁረይራ የተላለፈ እንዲህ ይላል፣ سمعت النبي صلى الله عليه وسلم አቡ ሁረይራ አላህ መልእክተኛ ሰማኋቸው ይላል። قال الله عز وجل አላህ እንዲህ ብሏል። ሐዲስ القدسي ነው ማለት ነው። ومن أظلم ማን ነው ራሱ በዳይ? ማን ነው ራሱ በዳይ? ከሱ በላይ ራሱ በዳይ ማን አለ? ممن ذهب أي قصد ያሰበ ከሆነ ሰው የበለጠ يخلق መፍጠርን ያሰበ ከሆነ ሰው كخلقي የኔን አይነት ፍጡር ማለት ነው። የኔን አይነት ፍጡር ለመፍጠር ካሰበ ከሱ የበለጠ ራሱን የበደለ ማን አለ ይላል። ومن أظلم ማን አለ ራሱን የበደለ ممن ذهب የሄደ أي قصد ማለት ነው ያሰበ ከሆነ ሰው ያሰበ ሰው ከሆነ ከዚያ ሰው የበለጠ ራሱ የበደለ ማን አለ? يخلق ለመፍጠር ካሰበ ሰው የበለጠ ራሱ የበለጠ ያኔ ራሱ የበደለ ማን አለ? كخلقي እኔን የፈጠርኩት አይነት ፍጡር የኔን ፍጡር የኔን አይነት የፈጠርኩት ፍጡር ለመፍጠር አመሳስሎ ለመፍጠር ያንን አመሳስሎ ለመስራት አመሳስሎ ማለት በዛ መልኩ ለማድረግ የሞከረ ከሆነ ሰው የበለጠ ራሱ የበደለ ማን አለ ይላል አላህ Subhanahu Wa Ta'ala። فليخلقوا እስቲ ይፍጠሩ አለ ذرة ትንሿ ጉንዳን ማለት ነው። نملة صغيرة ወይም ትንሽ ያኔ ፍሬ ማለት ነው። ወይም ذرة نملة صغيرة በሉት። ትንሿ ጉንዳን እስቲ ይፍጠሩ፣ እውነት አቅም ካላቸው እስቲ ትንሿን ጉንዳን ይፍጠሩ። أو ወይም ደግሞ ليخلقوا እስቲ ይፍጠሩ حبة አንዲት ፍሬ እስቲ ይፍጠሩ፣ ጥራጥሬ ማለት ነው። አንዲት ፍሬ أو شعيرة ወይም ደግሞ እስቲ አንዲት ገብስ ይፍጠሩ፣ አንዲት ገብስ ወይም ደግሞ እስቲ አንድ ስንዴ ማለት አንዷ ፍሬ ማለት ሐባዋ እስቲ አንድ ስንዴ ይፍጠሩ። ተመልከቱ ስንዴ ነው የተባለው። ይሄ አሁን ግዑዝ ነገር ናቸው። ስለዚህ ከዚህ በመነሳት እነዛ ሁላ ይቅር ያሉ አሉ ማለት ነው። አንዳንዶቹም ይላሉ እንዴ ከኸልቂ ነው የተባለው በቃ መፍጠርና መሳል ይለያያሉ ይላሉ። እዚህ ውስጥ ከገባችሁ ብዙ ነገር ታመጣላችሁ። ሌሎች ደግሞ ይህንን ያኔ ከላይ ያየናቸው ሐዲሶች ደግሞ እዩዋቸው በግልጽ ሱራ ነው የተባለው፣ ሱራ ነው የተባለው። ያኔ ሸኽ ፈውዛን ሱራ ሲባል ሁሉ ያስገባ ነው ይላሉ። ብቻ የሚቀረጸው በጣዖት መልኩ በስዕል መልኩ ብቻ የሚሆነው አይደለም፣ ያንንም ያስገባል ይላሉ። ኺላፍ ያለበት ርዕስ ነው ብለን እንደው ኺላፍ አለ ሲባል አንድ ነገር ኺላፍ አለበት በዑለሞች መካከል ውዝግብ አለበት ሲባል እንደው ብቻ ለኛ የሚገራልን ማለት ነው ለኛ ስሜት የሚገጥመውን ብቻ መምረጥ የለብንም። ያ መምረጥ የለብንም፣ ጥንቃቄ ማድረግ አለብን። ብዙዎቻችን እንደዛ ነን። ምሳሌ የሆነ ፎቶ የሚወድ ሰው አለ፣ በቃ በጣም ፎቶ ይወዳል። በቃ ለዚያም የዚህ ፎቶ ጓደኛውም የሆነ ፎቶ መያዝ ይፈልጋል። ስለዚህ እሱ የሚፈልገው ምንድነው? በቃ ይቻላል የሚል ዑለማ ብቻ ፎቶ መያዝ ነው የሚፈልገው፣ ፈትዋ መያዝ ነው የሚፈልገው። እንደዛ አይደለም፣ እንደዛ አይደረግም። እንደው ጥንቃቄ ማድረጋችን የተሻለ ነው። ምሳሌ ከፊል ዑለሞች አንዳንድ ነገር ይቻላል ሊሉ ይችላሉ። ሌሎቹ ደግሞ ላ ብለው ይላሉ። ትክክለኛም ያ ነው ብለን እንሄዳለን፣ አይቻልም የሚለው ነው። ግን ጥንቃቄ ማድረጋችን አይሻልም? እንደው ከኺላፉ መውጣት ብንርቅ እኮ ምሳሌ ፎቶ እኮ ባንቀርጽ ያንን ባናነሳ እኮ ሱብሃንአላህ ራሳችን ጠበቅን።
ከነዚህ ሁሉ ቅጣቶች ራሳችን አዳንን ማለት ነው። ስለዚህ ኺላፍ አለ ሲባል ብቻ የሚፈቀድበት አንዳንዱ ምንድን ፎቶ ምናምን አቦ ኺላፍ አለ ብሏል፣ ኺላፍ አለበት ጉዳይ ነው፣ ሸህ ገሌ እኮ እና እንትና እኮ ይቻላል ብሏል። መረጃው ምንድነው እኮ አይልም እኮ፣ ይቻላል ብለዋል ነው የሚለው፣ ብቻ ይቻላል ብሏል። እንደዛ መሆን የለብንም። በጣም ከባድ ናቸው ሐዲሶቹ ማለት ነው። فليخلقوا ذرة እስቲ ትንሿ ጉንዳን ይፍጠሩ አለ። አይ እዚህ ጋር አምሩም ፈል ላሙ الأمر ናት مقرونة بالفاء። ስለዚህ أمر تعجيز ነው። አይ የማይችሉ መሆናቸው ለመግለጽ ነው እንጂ ይፍጠሩ የሚባል ነገር ትእዛዝ አይደለም። እንደማይችሉ أمر تعجيز የማይችሉ መሆኑን የሚጠቁም የሆነ ትእዛዝ ነው። طيب ይሄ የፎቶ ጉዳይ ኢንሻአላህ በሌላ በሰፊው የምንመለስበት ይሆናል። አሁኑ እንደ ማንቂያ ይበቃናል። السبب الحادي عشر 17 ያኔ 11ኛው ማለት 11ኛው ሰበብ ما ثبت في الصحيحين እሳት ውስጥ ከሚያስገቡ ስራዎች ማለት ነው። ما ثبت የጸደቀ የሆነ ነገር ነው። في الصحيحين ቡኻሪና ሙስሊም የጸደቀ ሐዲስ አለ። እሱ ላይ ያሉ ተግባራቶችን ሐዲስ ላይ የተጠቀሰው ሰሂሐይን ቡኻሪና ሙስሊም ላይ ያለ ሐዲስ አለ። عن حارثة بن وهب ሐሪስ ቢን ወህብ ያስተላለፈው أن النبي صلى الله عليه وسلم قال ሐሪስ ቢን ወህብ የአላህ መልእክተኛ እንዲህ አሉ አለ፣ ألا أخبركم አልነግራችሁም እንዲህ አሉ የአላህ መልእክተኛ بأهل النار የእሳት ሰዎች አልነግራችሁምን? ሰሓቦች እንግዲህ እንደሚታወቀው እንዴት ንገሩን ነው የእሳት ተብሎ እንደውም ሰሓቦች ጉጉት አላቸው። የሆነ መልካም ነገር ደግሞ በጣም ለመስራት ጉጉት ይኖራቸዋል። ያ መልካም ነገር ምን ለማድረግ ተግባራዊ ለማድረግ፣ መጥፎ ነገርም ሲሆን የእሳት ነው ሲባልም ቶሎ ለማወቅ ጥረት ያደርጋሉ፣ ለመራቅ ማለት ነው። ለመራቅ ألا أخبركم አልነግራችሁም بأهل النار በእሳት ሰዎች ማለት ነው። قال كل عتل جواظ مستكبر አሉ። ሶስት ባል ሁሉንም عتل አንድ፣ جواظ ሁለት፣ مستكبر ሶስት። ሶስቱም عتل የሆነ جواظ እንዲሁም مستكبر እነዚህ ሶስት ባህሪያቶች ያሉበት የሆነ ሰው የእሳት ሰው ነው አሉ ነቢ عليه الصلاة። ምን ማለት ነው? ኢብኑ ዑሰይሚን ያብራሩታል። ማብራሪያው እንያቸው። فالعتل عتل የተባለው عتل የእሳት ሰዎች ውስጥ አንዱ عتل ነው ሲባል ምን ማለት عتل? الشديد ጠንካራ የሆነ፣ الغليظ ደንዳና የሆነ፣ الذي ያ لا يلين የማይለሰልስ የሆነ ማለት ነው። የማይለሰልስ للحق ለሐቅ ማለት እጅ የማይሰጥ ለሐቅ የማይለሰልስ፣ ولا للخلق ለፍጥረታት ማለት ነው። በቃ እንደው ልበ ደንዳና ማለት ጨካኝ የሆነ ማለት ነው። እንደው መለስለስ የማያውቅ ለሐቅም ይሁን ለኸልቅ ለፍጥረታት እዝነት የሌለው ጨካኝ ደንዳና ጠንካራ እንደዛው ይህም የእሳት ነው አሉ። ለሐቅ እጅ እግር አይ ለሐቅ የማይለሰልስ ሲባል ለሐቅ እጁን የማይሰጥ ማለት ነው። ሚኮራ ነው ማለት ነው። በሌላ አባባል ለኸልቁም ለፍጥረታትም እንደዚሁ ማለት ጨካኝ ነው፣ ደንዳና ነው። عتل ማለት ያ ነው፣ ጨካኝ ደንዳና፣ ምንም መለስለስ የሌለው ማለት ነው። አንደኛው ይሆናል። ሁለተኛ والجواظ جواظ ነው አሉ። ምን ማለት جواظ ብሎ ማለት الشحيح ስስታ ማለት ነው። البخيل ስግብግብ ያኔ الشحيح ስግብግብ ይሆን፣ البخيل ስስታ ማለት ነው። شحيح ማለት በቃ በጣም ይስገበገብ ይሆን፣ البخيل ደግሞ በጣም ይሳሳ በጣም ስስታም የሆነ ማለት ነው። ያም የእሳት ነው አሉ። فهو ይህ አካል ማለት جماع ገንዘብ ሰብሳቢ ማለት በቃ ከሐላል ነው ከሐራም የሚባል ነገር በቃ جماع ሰብሳቢ ነው። በቃ ዝም ብሎ መሰብሰብ ገንዘብ ሀብትን ዝም ብሎ መሰብሰብ ብር መሰብሰብ ከዚያም ይምጣ ከዚህ ምንም ከየትም ይምጣ ከየትም ወደሱ ነው። በቃ ምንም የሚያሳስበው ነገር የለም። ግን መናዕ ነው ከመሆኑ ጋር መናዕ ከልካይ ነው። ብሩ ይሰበስባል፣ ግዴታ የሆነበትን ነገር ደግሞ ከልካይ ነው። ምሳሌ ቤተሰቡን ሐቅ አይወጣም፣ ወይ ደግሞ ዘካውን አይሰጥም፣ ወይ ደግሞ ሐጅ አያደርግበትም። በቃ ዝም ብሎ ብር የሚያካብት ማለት ነው። ዝም ብሎ እድገት፣ ዝም ብሎ በቃ ሰብስቦ ብቻ መሰብሰብ፣ መያዝ፣ ማደግ ብቻ መናዕ ነው፣ ከልካይ ነው። አይ ግዴታ የሆነበትን ማይሰጥ ይሄ ጀዋዝ ይባላል። በጣም ስግብግብ፣ ግዴታ የሆነበትን የማይሰጥ፣ ዝም ብሎ ገንዘቡን የሚያጠራቅም፣ ዘካውን የማያወጣ፣ የቤተሰቡን ግዴታ የማይወጣ፣ ሐጅ የማያደርግ፣ ሰደቃ የማይሰጥ የሆነ ማለት ዝም ብሎ ገንዘብ ሰብሳቢ በኺል ማለት ነው። ያ ነው አንደኛው የእሳት ነው የተባለው። ሶስተኛው المستكبر ሙስተክቢር የተባለው وهو እሱ الذي ያ ነው يرد الحق ሐቅን የሚመልስ ኩራተኛ ማለት ነው። ሐቁን የሚመልስ ولا يتواضع للخلق ولا يتواضع የማይተናነስ للخلق ለፍጥረታት የማይተናነስ የሆነ فهو ይህ አካል يرى ያያል نفسه ነፍሱን ያያል ማለት ነው። أعلى የበላይ እንደሆነ من الناس ከሰዎች የበላይ እንደሆነ የእሱ ነፍስ ከማንም በላይ እንደሆነ ያያል። በጣም ኩራተኛ ነው። ويرى رأيه የእሱን አመለካከት ويرى ያያል رأيه የራሱ አመለካከት أصوب ትክክል ነው ብሎ ማለት ነው። من الحق ከሐቅ የበለጠ የኔ አመለካከት ከምንም በላይ ነው እኔ አልስትም የሚል ማለት ነው። በቃ ልክ ነቢይ عليه السلام ሙስተክቢር ማለት ጀነት አይገባም አሉ። ኩራት ያለበት ቅንጣት የጎመን ፍሬ የምታክል ኩራት ያለበት ጀነት አይገባም አሉ። ከዚያ በሌላ ቦታ ሙስተክቢር ምንድን ነው? بطر الحق وغمط الناس። بطر الحق ሐቅን ያለ መቀበል፣ وغمط الناس ሰዎችን ዝቅ አድርጎ መመልከት። ያን ነው እዚህ ጋር የፈሰሩት ነው። هو الذي يرد الحق ሐቅን የሚመልስ አይ ለሐቅ እጅ የማይሰጥ ولا يتواضع للخلق ለፍጥረታትም የማይተናነስ ማለት ነው።
የማይተናነስ። فهو ይህ አካል يرى نفسه ነፍሱን ራሱን ያያል፣ أعلى من الناس ከሰዎች በላይ እንደሆነ ያያል ማለት ነው። ويرى رأيه የእሱን አመለካከት أصوب من الحق ከሐቅ የበለጠ ትክክልና እውነት ነው ብሎ የሚያስብ የሆነ አካል ነው። ስለዚህ እነዚህ ሶስቱ የእሳት ናቸው አሉ። እነዚህ መራቅ፣ ኩራተኛ ከመሆን፣ ደንዳና ጨካኝ ከመሆን፣ وكذلك ማለት ነው ዝም ብሎ በቃ ሰብሳቢ ከሐላል ከሐራም ሳንል ዝም ብሎ ብር ሰብሳቢም ከመሆን ራሳችን መጠንቀቅ አለብን፣ ከእሳት የሚያስገቡ ስራዎች ስለሆኑ ማለት ነው። السبب الثاني عشر 12ኛው ሐዲስ ያኒ 12ኛው ሰበብ ምክንያት ወደ እሳት ከሚወስዱ استعمال መጠቀም፣ أواني እቃዎችን መጠቀም፣ الذهب የወርቅና والفضة የብር እቃዎችን መጠቀም ማለት ነው። የወርቅና የብር እቃዎች ሳህን፣ ኩባያ፣ في الأكل ለምግብና والشراب والشرب ለመጠጥ ማለት ለምግብና ለመጠጥ የወርቅና የብር እቃዎችን መጠቀም አይቻልም። استعمال الأواني እቃዎች ማለት ነው። الذهب والفضة ከብርና ከወርቅ የተሰሩ እቃዎችን መጠቀም ለምን في الأكل والشرب ለምግብና ለመጠጥ ብሎ መጠቀም አይቻልም። للرجال ለወንድም والنساء ለሴትም ማለት ነው። ምሳሌ ሴት ልጅ ለጌጥ ወርቅና ብር ተፈቅዶላታል። ለጌጥ ከሆነ ማለት ነው ወርቅ ይፈቀድላታል ሴት ልጅ ማለት ነው። ግን ያኔ በወርቅ በተሰራ እቃ ለመብላት ለመጠጣት ግን አይፈቀድላትም። ለወንድ ወርቅ የተከለከለ ነው። ለጌጥም ቢሆን ለወንድ ምናልባት ብር ሊያደርግ ይችላል፣ ግን ወርቅ ለወንድ ልጅ የተከለከለ ነው ማለት ነው። የተከለከለ ነው። ሴት ልጅ ግን ለጌጥ ከሆነ ወርቅ ያኔ ይፈቀድላታል። ልክ እንደ ሐር ማለት ነው። የሐር ልብስ አሁን ለወንድ ልጅ የተከለከለ ነው። ምናልባት እከክ ለደሩራ ካልሆነ ማለት ለሴት ልጅ ግን ይፈቀዳል። ለወንድም ለሴትም በወርቅና በብር በተሰራ እቃ መጠጣት ይህም እሳት ከሚያደርጉ ስራዎች ውስጥ አንዱ ነው። ففي الصحيحين አሁንም ቡኻሪ ሙስሊም የዘገቡት ሐዲስ አለ። من حديث أم سلمة رضي الله عنها ኡሙ ሰለማ ያስተላለፈችው ሐዲስ أن النبي صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል ትላለች ኡሙ ሰለማ أم المؤمنين رضي الله عنها። قال ምን አለ የአላህ መልእክተኛ? الذي يشرب ያ የሚጠጣ የሆነ አካል في آنية በእቃ الفضة በብር እቃ ማለት ነው። በብር በተሰራ እቃ የሚጠጣ የሆነ ሰው إنما يجرجر ያ የሚያስገባው في بطنه ሆዱ ውስጥ የሚያስገባው نار جهنم የጀሃነም እሳት ነው አሉ። ተመልከቱ፣ የጀሃነም እሳት ያስገባ ያለው ከባድ ነው ማለት ነው። إنما يجرجر ያ صوت وقوع الماء في البطن ወደ ውስጥ ሲገባ የሚሰማው ድምጽ ያ የሚያስገባው ነገር ማለት ነው። የሚያንቆረቆረው የሚያስገባው ነገር الذي يشرب في آنية الفضة በብር ዕቃ የሚጠጣ إنما يجرجر في بطنه ሆዱ ውስጥ የሚያስገባው ነው የሚያንቆረቆረው የሚያወርደው نار جهنم የጀሃነም እሳት ነው አሉ። ሐዲስ ሰሂህ የሆነ ሐዲስ ነው። وفي رواية لمسلم ሌላ ሙስሊም የዘገበው ሙስሊም ለብቻው የዘገበው ሐዲስ አለ። ምን ይላል? إن الذي يأكل ያ የሚመገብ የሆነ አካል أو يشرب ወይም የሚጠጣ في آنية الذهب والفضة በሁለቱም በብርም በወርቅም በሆነ ዕቃ የሚጠጣ የሚበላ የሆነ አካል إنما يجرجر ያ ሱማ የሚያስገባው ወደ ውስጥ የሚያንቆረቆረው في بطنه ሆዱ ውስጥ የሚያስገባው ነገር نار جهنم የጀሃነም እሳት ነው አሉ መልእክተኛው عليه الصلاة والسلام። ስለዚህ ከባድ ነው የወርቅና የብር ዕቃ ለምግብና ለመጠጥ መጠቀም ከባድ የተከለከለ ነው። ቀጥሎ ምን አሉ ኢብኑ ዑሰይሚን? فاحذروا ተጠንቀቁ፣ إخواني ወንድሞች ሆይ ተጠንቀቁ፣ أسباب ምክንያቶችን ሰበቦችን ተጠንቀቁ፣ دخول النار እሳት ለመግባት ምክንያት የሚሆኑ ስራዎችን ተጠንቀቁ። እሳት ያስገባል ከተባላችሁ አትቀልዱ፣ በዛ ነገር ተጠንቀቁ፣ ራቁት ማለት ነው። ጥንቃቄ አድርጉ። በእሳት መጫወት ቀልድ ያኔ አያስፈልግም። واعملوا ደሞም ስሩ፣ الأسباب ምክንያቶችን ሰበቦችን አስገኙ፣ التي እነዚህ ሰበቦች ምክንያቶች يبعدكم የሚያርቃችሁ የሆኑ عنها ከሷ ከእሳት ማለት ነው። ከእሳት የሚያርቃችሁ ሰበቦችን ማለት ነው። እስትግፋር፣ መልካም ስራ ማብዛት፣ መጥፎ ስራ መራቅ፣ ያ ነው ከጀሃነም እሳት የሚያርቀው። لتفوزوا ስኬታማ ትሆኑ ዘንዳ في دار القرار በመዘውተሪያዋ በጀነት አገር ላይ ስኬታማ ትሆኑ ዘንዳ እዛ ላይ ትጠቃቀሙ ዘንዳ ምን አድርጉ? ከእሳት የሚያርቃችሁ መልካም ስራዎችን ስሩ አሉ። لتفوزوا እድለኛ ትሆኑ ዘንዳ في دار አገር ላይ القرار የመርጊያዋ አይ ጀነት دار القرار ጀነት ማለት ጀነት ውስጥ እድለኛ ስኬታማ ትሆኑ ዘንዳ አሉ። واعلموا እወቁ أن الدنيا እቺ ዱንያ متاع እቃ ያኔ መጫወቻ ናት። በቃ متاع መጫወቻ እቃ ናት። قليل ትንሽ የሆነች መጠቃቀሚያ ናት። በቃ በጣም አጭር የሆነች መጠቃቀሚያ ናት። خلاص 20 ዓመት 60 ዓመት ምንም እንደው ምንም ሳይቸግርህ ማለት ዱንያ ላይ ምንም ሳይቸግርህ የፈለገው እያደረግህ ብትኖር ራሱ በጣም አጭር ናት። በቃ አለፈ ቢባል 60 70 እንደው በጣም ረዘም ቢባል 100 ዓመት ነው። ከዚያ አያልፍም። በቃ ግን ያ ሁሉ ራሱ አትጠቀም። በቃ ዱንያ ባህሪዋ ትሄዳለች፣ ትመጣለች፣ ትከፋለች። ዱንያ ላይ እስካለ ድረስ እንደዛ ነው። ስለዚህ አጭር እንደሆናችሁ ወቁ። በቃ ዱንያ ጭንቃችሁ አይሁን ማለት ነው። የዘላለም አገር፣ የዘላለም ደስታ፣ የዘላለም ፍስሐ ያለበት አገር ጀነት ነው። ለሱ ስሩ። የዱንያ ጭንቅ፣ የዱንያ ችግር፣ የዱንያ መከራ አላፊ ነው፣ አላቂ ነው። ምንም ነገር ቢሆን አንድ ሰው በሞት ይገላገለዋል። አማ የአኺራ ቅጣት የአኺራ ስቃይ ግን የዘላለም ነው። ሞት የለም፣ ስቃይ ብቻ ነው። ስለዚህ መጠንቀቅ ያስፈልጋል። واعلموا እወቁ أن الدنيا እቺ ዱንያ متاع መጠቃቀሚያ قليل ትንሽ የሆነች ማለት በጣም ትንሽ የሆነች መጠቃቀሚያ ናት።
ሰሪዓ ፈጣን የሆነች አዘዋል ልትወገድ ማለት በፍጥነት የምትወገድ ናት። ወልኢንሂማር አይ ኢንሂዳም ማለት የምትፈርስ ማለት በፍጥነት የምትፈርስ የምትወድቅ እንዲሁም በፍጥነት የምትወገድ ናት። በጣም በፍጥነት የምትወገድ ናት። የዛሬ ዓመት የት ድረስ የተባለ ከዓመት በኋላ ወርዶ ታች ዘቅጦ ይገኛል ማለት ነው። ወይም ደግሞ አንዴ በጣም የወረደ ተስፋ የተቆረጠለት በአንድ የት ሊተኮስ ይችላል። ዱንያ በቃ እንዲህ ናት ሓሏ ማለት ነው። ደግሞ አላህ የወሰነው ነው የሚሆነው። አንተ አላህ የምታመልክ ከሆነ ሁለቱም ምሳሌ ሁለት ሰዎች ቢኖሩ ሁለቱም ዱንያ ላይ አንዱ በጣም ለዱንያ ይስገበገባል፣ ለዱንያ ይለፋል። አንዱ ደግሞ ለአኼራም ይለፋል፣ ለዱንያውም ይለፋል ማለት ነው። ሁለቱም ካያችሁ የሁለቱም አላህ የቀደረላቸው ነው የሚያገኙት። አኼራውን ጥሎ ሰላቱን ርቆ ቁርአን መቅራት ኪታብ መቅራት ትቶ ለዱንያ ብቻ የሚለፋውም አላህ የወሰነለት ነው የሚበላው። ከዚያ ውጪ የሚወስደው ነገር የለም። አላህ የጻፈለት ከዚያ ውጪ በሱ ልፋት፣ በሱ ብልጠት፣ በሱ ማለት ነው አዋቂነት የሚመጣ ነገር የለም አላህ ከጻፈለት ውጪ ማለት ነው። ግን ምን አደረገ? አላህ የጻፈለትን ነገር ሰላቱን አቋርጦ ዒልሙን አቋርጦ ሰርፎ ዘርፎ ይበላል ማለት ተመልከቱ። ዘርፎ የሚበላውም ሰርቶ የሚበላውም ሁለቱም አላህ የጻፈላቸው፣ ግን እሱ ያ አላህ የጻፈለት ነገር ምን ሰርቆ ነው ያገኘው፣ ሰርቆ ነው ያገኘው። ለዛ እኮ ነው ዓሊ ኢብኑ ጣሊብ ዓሊ ዘንድ መጣ አንዱ ማለት ነው። ጠየቀው፣ ሊሰጠው ገባ ዓሊ ማለት ነው። ሊሰጠው ሊያመጣለት ገባ፣ የሆነች ሳንቲም ሊያመጣለት ገባ። እስኪመጣ ድረስ ይሄ ጠባቂው አላስቻለውምና የፈረሱ ልጓም ይዞበት ሄደ፣ ሰርቆት ሄደ ማለት ነው። አላስቻለውም፣ በቃ ይሄ በዛም የፈረሱ ልጓም ይዞት ሄደ። ከዛ ዓሊ ተገረመ ማለት ነው። ሊሰጠው በነበረውን ገንዘብ ሄዳችሁ ገዝታችሁልኝ አምጡ ልጓም አለ ዓሊ ማለት ነው። ሄዶ ሲገዙ ያ የሸጠው ሰውዬ በዚህ ብር ተገዛ፣ አላወቀም ያ እንደሰረቀ። ከዛ በኋላ ገዝቶ አመጣለት። ሲያየው የራሱ ልጓም ነው። እንዲህ እኮ የራሴ ነው አለው። አዎ ከሆነው ሰውዬ ገዝቼው ነው። ሱብሃንአላህ አለ። ተመልከቱ፣ በሐላል ማግኘት የቻለ ትንሽ ጠብቆ በሐላል ማግኘት የቻለ በሐራም አገኘው አለ። ሰርቆ አገኘው። በቃ ራሱ በሐላል ማግኘት የቻለ ትንሽ መታገስ የቻለ ሰርቆ በሐራም አገኘው። ግን አላህ የጻፈለት ነገር ነበር። ስለዚህ እንደዚህ ነው፣ ሰርቆ የሚያገኘውም አጭበርብሮ የሚያገኘውም አኼራውም ትቶ የሚያገኘውም በቃ አላህ የጻፈለት ነው። ግን በሐራም ነው እያገኘ ያለው ገንዘቡ ማለት ነው፣ በሐራም መንገድ። ግን አላህ ያኔ እየተገዛ መልካም እየሰራሳ እሱ ደግሞ አላህ በሐላል ነገር ማለት ነው። አላህ የጻፈለትን ነገር በሐላሉ ነው የሚያገኘው ማለት ነው። ሁለቱም ግን አላህ ከጻፈላቸው ውጭ አይወጡም ነው። ስለዚህ ዱንያ መታዕ ቀሊል ናት፣ ሰሪዓቱ ዘዋል ወልኢንሂማር ወልኢንሂያር ለመውደቅ ለመፍረስ በጣም የቀረበች ናት። ወስአሉ ለምኑ፣ ረበኩም ጌታችሁ አሰባት ጽናትን ለምኑት፣ ዐለል ሐቂ በሐቅ ላይ እንዲያጸናችሁ ለምኑት፣ ኢለል መማቲ እስክትሞቱ ድረስ አላህ በሐቅ ላይ እንዲያጸናችሁ ለምኑት። ወአን የሕሹረኩም አላህ እንዲቀሰቅሳችሁ ለምኑት፣ መዐ ለዚነ ከነዚያ ሰዎች አንዓመ አላሁ ዐለይሂም አላህ በእነሱ ላይ ጸጋ ኒዕማ የዋለላቸው አይ ስዲቆች፣ ነቢያቶች፣ ሹሃዳ እነዛ ሷሊሆች ደጋጎች ከነሱ እንዲቀሰቅሳችሁ የውመል ቂያማ ሚነል ሙእሚኒን ከሙእሚኖች ወልሙእሚናት ከሴትም ከወንድም ሙእሚኖች እነዛ ሷሊሓት ደጋግ ነቢያት ነቢዮች ሙጃሂዶች ከነሱ እንዲቀሰቅሳችሁ እንዲህ ከወንድም ከሴትም ሙእሚን ከሆኑት ከአማኞች እንዲቀሰቅሳችሁ አላህን ለምኑት አሉ። አላሁመ ሰቢትና አላህ ሆይ አጽናን፣ አለል ሐቂ በሐቅ ላይ አጽናን፣ ወተወፈና እንዲሁም ግደለን፣ ዐለይሂ በሐቅ ላይ በሱ ላይ አድርገህ ግደለን፣ ወግፊር ለና ማረን፣ ወሊዋሊዲና ለእናት አባቶቻችንም ማረን ለወላጆቻችን፣ ወለጀሚዕ ልሙስሊሚን ለሁሉም ሙስሊሞች አላህ ሆይ አንተ ማርልን፣ ቢረሕመቲከ ያ አርሐመ ራሒሚን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ኢንሻአላህ እዚህ ላይ እናቁም። ወሰለላሁ ዐላ ነቢይና ሙሐመድ።